ጤና ይስጥልኝ። ዛሬ እንግዲህ የእንግሊዝ ፕሪሚየር ሊግ 2024/25 season በኦልድ ትራፎርድ ማን ዩናይትድ ከፉልሃም በሚያደርጉት ጨዋታ የሚጀመር ይሆናል። እንግዲህ ማን ዩናይትድ ባለፈው season ያሳለፈውን አስከፊ ጊዜ ዘንድሮ የሚለውጥ መሆኑን ምናልባት ፍንጭ ሊሰጥ የሚችልበት የመጀመሪያ ጨዋታ ሊሆን ይችላል። ይህንንም ማድረግ እንግዲህ ለኤሪክ ቴንሃግ እንደ ግዴታ መቁጠር ይቻላል። ባለፈው season ከደረጃው ሰንጠረዡ ብቻ ሳይሆን ስምንተኛ መሆኑ ብቻ አይደለም፣ ደካማ ነው of course ስምንተኛ መሆን በራሱ፣ ነገር ግን ሜዳ ውስጥ የነበረው እንቅስቃሴ ደግሞ ከስምንተኛም ያነሰ ውጤት ይዞ ሊጨርስ የሚያስችል ነበር። ምክንያቱም የከፋው ደግሞ ከደረጃ ይልቅ I think የሜዳ ውስጥ እንቅስቃሴ ነው ብዬ አስባለሁ። ከትላልቅ ቡድኖች ጋር ብቻ ሳይሆን ከወገብ በታች ካሉ ቡድኖች ወይም ወራጅ ቀጠና ካሉ ቡድኖች ጋር እጅጉን በጣም ሲቸገር፣ ብዙ የግብ ዕድሎች ሲቆጠር፣ በጨዋታ ከ20 እና ከዛ በላይ shoot ኦች ሲደረጉበት፣ season ኑም ሲያልቅ በአጠቃላይ 660 shoot ኦች ተደርገውበት ከዚህ በላይ shoot የተደረገበት መጨረሻውን ያጠናቀቀው ሼፊልድ ዩናይትድ ብቻ ነው፣ 671 ማለት ነው። ከ set play ደግሞ 207 ነው። እንደ ዩናይትድ ብዙ ከ set play shoot የተደረገበትም የለም እና እንደዚህ አይነት ደካማ ቁጥሮችን አስመዝግቦ ነው የጨረሰው። እንደዚህ አይነት ደካማ ቁጥሮችን እያስመዘገበ በየጨዋታው ባለበትም ጊዜ ደግሞ አሰልጣኙ ኤሪክ ቴንሃግ የሚሰጣቸው አስተያየቶችም አወዛጋቢ ነበሩ። እንደ ማን ዩናይትድ በአሁን ሰዓት I think entertaining የሆነ side የለም ብሎ የሆነ ጊዜም ሲናገር ነበር። ብዙ የሚያስተቹ እንቅስቃሴው ብቻ ሳይሆን ከሜዳ ውጭ ያለው የኤሪክ ቴንሃግ የሚያነሳቸው ሀሳቦች በጣም የሚገርሙ ነበሩ፣ አወዛጋቢ ነበሩ። Of course ለውጤቱ ማጣት ያው ሰው ብዙ ምክንያቶች ሊጠቀሱ ይችላሉ። ያው structure ኡ ሊጠቀስ ይችላል። ተጫዋቾች በጉዳት ምክንያት አለመኖራቸው፣ ኤሪክ ቴንሃግ አሰላለፍ ውስጥ ቢኖሩ ኖሮ ምናልባት የተሻለ ነገር ሊፈጥሩ የሚችሉ የእሱ ምርጫ የሆኑ ተጫዋቾች በጉዳት almost season ኑ ሙሉ አለመጫወታቸው እንደ ምክንያት ሊጠቀስ ይችላል። ነገር ግን እኔ ሁልጊዜም በ season ኑም ጥያቄ የነበረው አዎ of course ተጫዋቾች ጉዳት ነበረ። ነገር ግን እንደዛም ሆኖ ቡድን ውስጥ የነበረው squad አሁን ከዚህ የተሻለ ማድረግ አይችልም ነበር ወይ ነበር የኔ ጥያቄ። ስምንተኛ ሆኖ መፈጸም ሳይሆን at least ሜዳ ውስጥ ምን ለመፍጠር ምን ለማድረግ የሚፈልግ ቡድን እንደሆነ በተወሰነ መልክ season ኑ ሙሉ እንደዚህ ቅጥ አምባሩ የጠፋ ቡድን መምሰል አልነበረበትም። ምክንያቱም squad ኡ ከነ በርንሌ፣ ከነ ሼፊልድ ጋር ወይም ከነ ብሬንትፎርድ አይነት ቡድኖች ጋር compete ለማድረግ የሚያስችል ወይም ሜዳ ውስጥ የተሻለ እንቅስቃሴ ማድረግ የሚያስችል ስብስብ አልነበረውም ወይ? አሁን ይሄ ነበር ወይ? ይሄ ነው squad ኡ ከዚህ የተሻለ መስራት አይችልም ወይ የሚል ጥያቄ ነው እኔ በጊዜው ይፈጥርብኝ የነበረው ማለት ነው። እንጂ ግዴታ ከነ ሲቲ ጋር ከነ ሊቨርፑል ጋር ለምን compete አላደረግም ወይ ደግሞ ለምን top four አልጨረሰም አይነት አይደለም ጥያቄው። ሜዳ ውስጥ ከዚህ የተሻለ ነገር መስራት የሚያስችል ስብስብ አልነበረውም ወይ ነው። በነበረውም ነገር የተሻለ ነገር መስራት አልቻለም። አሁን በፊት ላይ በነገራችን ላይ አሁን አያክስ እያለ 2018 የነበረው season ላይ የፊት አጥቂ የነበረው እንደ ሀሰተኛ 9 ቁጥር አድርገን ልንወስደው እንችላለን ታዲሽ ነበር። በኋላ ላይ ደግሞ 21 22 ላይ ብዙ ተጫዋቾች ከ18 19 ተጫዋቾች ወጥተውበት 21 22 ላይ ደግሞ ፊት ላይ ሃለር ነበር፣ ደንበኛ target man ማለት ነው። ታዲሽ ደንበኛ target man አይደለም። የበለጠ ለዞም የአስር ቁጥር ሚና መጫወት የሚችል አይነት ተጫዋች ነው። እንደዚህ አይነት ብዙ ተጫዋቾች ለቀውበት፣ ነገር ግን መሰረታዊ የሆኑ ሀሳቦቹ ነበሩት። 18 19 ላይ የነበረው season፣ 21 22 ላይ የነበረው አያክስ ላይ መሰረታዊ የሆነ ነገሩ ተመሳሳይ ነበረ። ይሄንን ተጫዋቾች በማጣት ውስጥ የተወሰነ ነገር በተወሰነ መልኩ perform ማድረግ ለምን አልቻለም የሚል ጥያቄ ነበር last season ላይ ሲፈጥርብኝ የነበረው ማለት ነው። እንግዲህ አሁን ግን ያው ብዙ ነገሮች ተቀይረዋል። መጀመሪያው በጂም ራትክሊፍ አማካኝነት ኢኒዮስ ኬሚካል ግሩፕ እንግዲህ ወደ ዩናይትድ መጥቶ የተለያዩ ተጫዋቾችን እንግዲህ ለቡድኑ እንግዲህ እየፈረሙ ይገኛሉ። የበለጠ ለኤሪክ ቴንሃግ ምርጫ ይሆናሉ ተብሎ የሚታሰቡ ማለት ነው። ከዚህ በፊት በኤሪክ ቴንሃግ ስር የሰለጠኑ፣ እንደገና ነው በላጫወቱ ደግሞ የበለጠ ለኤሪክ ቴንሃግ ይቀርባሉ ተብሎ የሚታሰቡ እንደገና ቡድን ውስጥም አሉ። እነሱ እየመጡ ነው። በነገራችን ላይ ኢኒዮስ ኬሚካል ግሩፕ ከስፖርት ጋር በተገናኘ ከዚህ በፊት እኔ ማስታውሰው ከሩጫ ጋር በተገናኘ 2019 ላይ ይመስለኛል ከ2 ሰዓት በታች ማራቶንን ለመጨረስ የሚል የኢኒዮስ 159 challenge ይመስለኛል በሚል ስያሜ ኤሊዩድ ኪፕቾጌን ማለት ነው። በጊዜው እንግዲህ 2019 ላይ የዓለም ሪከርድ ባለቤት የነበረው ኤሊዩድ ኪፕቾጌን እንግዲህ ማራቶኑን ከ2 ሰዓት በታች እንዲጨርስ ወደ 41 በሚጠጉ pacemaker ኦች፣ በሳይክል በሚሄዱ ደግሞ ውሃ በሚያቀርቡ ታግዞ በ1 ሰዓት ከ59 ደቂቃ እንዲጨርስ አድርጎ ነበር። የዚህ ፕሮጀክት የዚህኛው እንግዲህ challenge አዘጋጅ የነበረው ነው ኢኒዮስ Chemical Group ማለት ነው። ከስፖርት ጋር የተገናኘ አንደኛው ይሄ ነው። ግን ጂሚ ራትክሊፍ እንግዲህ ከእግር ኳሱ ጋር በተገናኘ ቅርብ የሆነ ሰው ነው። ብሪታናዊ ቢሊዮነር እንደሆነ ይታወቃል። ከቼልሲ ጋር በተገናኘ የሆነ ወቅት ላይ ስለመግዛት ሲነሳ ነበረ። በተለይ ሮማን አብራሞቪች ቡድኑን እንግዲህ መሸጥ ግዴታ የሆነበት አካባቢ አሁን ያሉት የነ ቶድ ቦህሊ ቡድን ከመምጣቱ በፊት ከጂም ራትክሊፍ ጋርም ስሙ ቼልሲ ሲያያዝ ነበር እና አሁን የተለያዩ ተጫዋቾች ለኤሪክ ቴን ሃግ መጥቶለታል። So በዚህ season ውጤት ብቻ ሳይሆን ሜዳ ውስጥ እንቅስቃሴም የሚጠበቅ ይሆናል ማለት ነው። የተሻለ ቡድን፣ የተሻለ የሆነ identity ያለው ቡድን፣ ምን መስራት እንደሚፈልግ የሚያውቅ ቡድን እና at the same time ደግሞ ውጤት ማምጣት የሚችል ቡድን ማሳየት ይጠበቅበታል ማለት ትልቅ የቤት ስራ ነው የሚሆነው ማለት ነው። ይሄ season ለኤሪክ ቴንሃግ ወሳኝ ነው የሚሆነው እና አንደኛው ወሳኝ ይሆናል ስንል አሁን ኤሪክ ቴንሃግ ከዚህ በፊት ኳስ ይዞ መጫወት የሚመርጥ ቡድን ነው አንደኛ። ሁለተኛ በደንብ ፕሬስ የሚያደርግ ቡድን ነው፣ collectively press የሚያደርግ። So ዩናይትድ ባለፈው season ላይ ያልነበረው አንደኛ collectively press የሚያደርግ አልነበረም። ምናልባት ፊት ላይ ፕሬስ ሲያደርጉ ከኋላ የሚፈጠር space ነበር። ስለዚህ collectively press ስለማያደርጉ effective አልነበረም pressing ኡ ማለት ነው። የበፊት የአያክስ ቡድኖቹ ግን collectively press ያደርጋሉ አንደኛ፣ ሁለተኛ ደግሞ more narrow ሆነው አንድ ቦታ ላይ overload አድርጎ መጫወት የሚመርጥ ቡድን ነው፣ ኳስም ሲይዝ ማለት ነው። በዛ አጋጣሚ ውስጥ ኳስ ሲቀማ ደግሞ በ counter pressing በፍጥነት ኳሱን ለመቀበል የሚሞክር ቡድን ነው። ስለዚህ ይሄን አይነት ባህሪ ያለው ቡድን ስብስብ እንግዲህ በዚህ ዩናይትድ በዚህ season በተወሰነ መልክ ልናይ እንችላለን ብዬ አስባለሁ። ከተጫዋቾች አንጻር ለዛ ሊመቹ ይችላሉ ተብሎ የሚታሰቡ ተጫዋቾች መጥተዋል ማለት ነው። ባለፈው season ላይ ለምሳሌ ፊት ላይ እነ ራስመስ ሆይሉንድ፣ እነ ራሽፎርድ፣ እነ ጋርናቾ አይነት ተጫዋቾች የበለጠ ከተከላካይ ጀርባ የሚፈጠረውን space ማጥቃት የሚወዱ ናቸው። አሁን more የበለጠ እንደ ዚርክዜ አይነት ተጫዋች የበለጠ ለ link up ላይ የተመቸ፣ tight space ላይ ጥሩ መጫወት የሚችል፣ technically ጥሩ የሆነ ሆላንዳዊ ተጫዋች መጥቷል። ስለዚህ ሌላ አማራጭ ይሰጣል ማለት ነው። ከተከላካይ ጀርባ መሮጥ ባስፈለገ ሰዓት ያንን ለማድረግ ይሞክራል። Same time ደግሞ በጠባብ space ኦች ተቀባብሎ ለማለፍ የሚሞክርበት ሁኔታ፣ አንድ ሁለት ተጫውቶ ለማለፍ የሚሞክርበትን ደግሞ በእነዚህ አይነት ተጫዋቾች ይሄን ለማድረግ ይሞክራል ማለት ነው። ከኋላም ተከላካይ ላይ ደግሞ ከኳስ ጋር ጥሩ የሆኑ ሊሳንድሮ ማርቲኔዝ ያው በጉዳት ረዥም ጊዜ ስላሳለፈ አንዱ ከኳስ ጋር ጥሩ የሆነው እሱ ነው፣ እሱ ይኖራል። እንግዲህ እንደገና ደግሞ ማቲያስ ዴሊት ደግሞ መጥቷል። So ተጨማሪ ደግሞ ሌላ ከኳስ ጋር ምቾት የሚሰማው ተከላካይ መጥቷል ማለት ነው። At the same time ደግሞ ማዝራዊም መጥቷል። ማዝራዊም እንግዲህ በተመሳሳይ ከኳስ ጋር ምቾት የሚሰማው የቀኝ መስመር ተከላካይ ሆኖ አያክስ ላይ ያለ ቀኝ ላይ ማዝራዊ ሲሰለፍ የበለጠ ወደ inverted ሆኖ ወደ መሀል ገብቶ እንደ ሁለተኛ pivot ሆኖ ከአልቫሬስ ጎን በእንደዚህ አይነት ሁኔታዎች የምንመለከተው ነበር። ስለዚህ ይህን የመሰለ ነገር ዩናይትድ ላይም ልናይ እንችላለን ማለት ነው። ምናልባት አንደኛው ወይም overlap ሊያደርጉ ይችላሉ። አሁን እንደ ሉክ ሾው አይነት ተጫዋቾች maybe ግራ ላይ ከተሰለፉ ከጉዳት ነፃ ሆኖ overlap ለማድረግ ሊሞክር ይችላል። ወይ ደግሞ በአንዳንድ አጋጣሚዎች ደግሞ እንደ ማዝራዊ አይነት ተጫዋች ደግሞ ምናልባት ወደ inverted ሆኖ በጥልቀት ወደ መሀል በመግባት ከስድስት ቁጥሩ ጋር ካሴሚሮ ሆኖ ከቀጠለ እንደ ሁለተኛ pivot ሆኖ በተወሰነ መልክ ልናይ እንችላለን ማለት ነው። So አያክስ ላይ ያደርግ የነበረውን ቴንሃግ የማረጊያ እድል ያገኛል ማለት ነው በእነዚህ አይነት ተጫዋቾች። ስለዚህ ያሉትን ተጫዋቾች ላይ ለእሱ ሊመቹ ይችላሉ ተብሎ የሚታሰቡት በመጨመራቸው ለውጥ expect ይደረጋል ማለት ነው። Last season ላይ አንደኛው ሌላው ትልቁ ችግር የነበረው ምንድነው? አሁን ምስሉ ላይ የምትመለከቱት ይሄ ከኦፕታ ላይ የ last season የነበረውን ያገኘሁት ነው። ይሄ zones of control፣ አንድ ቡድን የትኛው ቦታ ላይ በዛ season ላይ የተሻለ ከተጋጣሚው የተሻለ ኳስን ይዞ ነበር የሚለውን ነው ይሄ ምስል የሚያሳየን ማለት ነው። የተሻለ ስንል በ percentage ከ55%፣ 55 እና ከዛ በላይ የሆነ percent እዛ ላይ ከተጋጣሚ ቡድን የተሻለ ተጽዕኖ ፈጥሮ ነበር የሚለውን ነው የሚያሳየን። እና የዩናይትድን ስናየው አብዛኛውን ክፍል አሁን የሆነ sky blue አይነት color የምትመለከቱት ዩናይትድ የተሻለ ከተጋጣሚ ቡድን የተሻለ ነበር እዛ position ላይ፣ እዛ area ላይ ማለት ነው። Gray አይነት color የሚታየው ደግሞ የ contested area ነው። ያ ማለት ከተጋጣሚ ቡድን ጋር ሙሉ ለሙሉ የአንዱ ቡድን domination የለም። አንደኛውም በአንደኛውም በተቃራኒ ሁለቱም እየተቀባበሉ ያ ቦታ ላይ dominate ለማድረግ ሲሞክሩ ነበር ማለት ነው። ቀይ የሆነው ደግሞ ተጋጣሚ ቡድን dominate ያደረገባት area ነው ማለት ነው። ስለዚህ የተወሰኑ ቦታዎች ላይ ነው እንደምንመለከተው በምስሉ ዩናይትድ የተሻለ dominate አድርጎ የነበረው position ኦቹን ማለት ነው። ወይም ከተጋጣሚ ቡድን clearly ተሽሎ የነበረባቸው ቦታዎች in average season ኡን ስናየው ጥቂት ነበር ማለት ነው። ለንጽጽር እንዲመች የማንሲቲን ብንመለከት ይህን ብትመለከቱት ማለት ነው፣ at the same time የበርንሌን አይነት ብንመለከት ብዙም ከዩናይትድ የተለየ ነገር ሆኖ አናገኘውም ማለት ነው። So ኤሪክ ቴንሃግ የሚሰራው ቡድን ኳስ በደንብ የሚቆጣጠር ነው። ስለዚህ በአብዛኛው የሜዳ ክፍል አያክስ ላይ የነበረው የኤሪክ ቴንሃግ ቡድን ኳስ መቆጣጠር የሚችል ቡድን ነው። ስለዚህ አብዛኛው የሜዳ ክፍል ላይ ከተጋጣሚ ቡድን የተሻለ ኳስ ይዘል የበለጠ dominate ያደርጋል ማለት ነው። ስለዚህ እነዚህ መቀየር አለባቸው ማለት ነው። በዚህ season የበለጠ ከተጋጣሚው ቡድን of course ሁሉንም dominate ላያደርግ ይችላል፣ ግን average ግን አሁን ከምናየው box ኦች የበለጠ የዩናይትድ dominate ማድረጉን ማየት አለብን ማለት ነው። At end of season ውጤቱ ምንም ሆነ ምንም፣ ውጤት መምጣቱም አንድ ነገር ነው። ከዛ at same time ግን ሜዳ ውስጥ ያለው እንቅስቃሴ ደግሞ እነዚህ ነገሮች ይነግሩናል ማለት ነው። ይህንን ለውጥ ማየት ይኖርብናል ማለት ነው። ከዛ በተረፈ ግን የተወሰኑ ፍንጮችን በኮሚኒቲ ጨዋታ ላይ ከሲቲ ጋር አይተናል። አንደኛው pressing ኡ ላይ የነበረው ማለት ነው፣ የበለጠ narrow ሆኖ ሲቲ መሀል ለመሀል በኮቫቺች እና በማኬቲ አማካኝነት መሀል ለመሀል ኳስ pass አድርጎ ለማለፍ የሚሞክርበትን እድል ሲዘጉ ነበር። Narrow ሆኖ ፕሬስ በማድረግ ማለት ነው። ሲቲ በ back three ነበር build up ለማድረግ ሲሞክር የነበረው። ነገር ግን የዩናይትድ narrow መሆን መሀል ለመሀል ያን ለማለፍ ስላልቻሉ ሁለቱ right እና left ላይ ያሉት center back ኦች የበለጠ wide ሆኖ አስፍተው ኤደርሰን እንደ ሁለተኛ center back ሆኖ ደግሞ በእሱ አማካኝነት ለመውጣት እንዲሞክር አስገድደውት ነበር ማለት ነው። ስለዚህ በተሻለ ሁኔታ ፕሬስ ለማድረግ ሲሞክሩ ነበር። በኋላ ላይ second half ላይ ደግሞ መሀል ለመሀል pressing ኡን ሰብሮ ማለፍ ስላልቻለ ሲቲ ማለት ነው ምን ለማድረግ ሲሞክሩ ነበር? ወይ ሁለቱ center back ኦች የበለጠ ሰፋ አድርገው በሚሄዱበት ጊዜና ወይ ሁለቱ full back ኦች ወደፊት እንዲጠጉ ለማድረግ ሲሞክር ነበር። ይሄ በሚሆንበት ጊዜ ደግሞ ከጀርባ የሚተውን space ዩናይትዶች ለማጥቃት ሲሞክሩ ነበር። ይህም በማድረግም second half ላይ እንደ ራሽፎርድ መቶ አንግሎ የገጨበት አይነት እድሎችን ለመፍጠር ችሏል ማለት ነው። ስለዚህ በተሻለ ሁኔታ እንደ ጨዋታው ሁኔታዎችን adapt ለማድረግ ሲሞክር ነበር ቡድኑ። ስለዚህ ምን ማድረግ እንደሚፈልግ ተጋጣሚ ቡድን አንጻር ደግሞ ተገቢ አጸፋ ለመመለስ ሲሞክር ተስተውሏል ማለት ነው። ይሄ ተጋጣሚ ቡድን ኳስ ሲይዝ ነው። ዩናይትድ ደግሞ ኳስ ሲይዝ በአብዛኛው ኳስ የያዘበት ቦታ የራሱ ሜዳ ክልል ላይ ነው። ነገር ግን የራሱ ሜዳ ክልል ላይ የያዘበት በምክንያት ነበር፣ ዝም ብሎ አልነበርም ኳሱን የያዘው። ሲቲን የበለጠ ወደ ራሱ ሜዳ ክልል በመሳብ እንደ trap ነገር አዘጋጅቶ ማለት ነው። ሲቲዎች ፕሬስ ለማድረግ ሲሞክሩ እያንዳንዱን ኳስ የሚይዘውን የዩናይትድ ተጫዋች ማለት ነው፣ ምናልባት ኳሱን ወደ ኦናና አይነት ተጫዋች ኳሱን ሰጥቶ ኦናና ፕሬስ ሲደረግ space ኦችን አንደኛው ኤሪክ ቴንሃግ ለድል ለማሸነፍ ለ success ወሳኝ ነው ብሎ የሚናገረው off the ball ያለው movement ነው፣ እንቅስቃሴ ነው። ከኳስ ውጭ ያለው እንቅስቃሴ ነው። በዛ እንቅስቃሴ ውስጥ የሚፈጠረውን space በመጠቀም ወደፊት ኳስ ይዞ ለመሄድ ሲሞክር ነበር ቡድኑ ማለት ነው። ስለዚህ ከኳስ ጋርም የሆነ አይነት ለውጥ አይተን ነበር ኮሚኒቲ ሺልድ ላይ ማለት ነው። እኔ ኮሚኒቲ ሺልድ ጨዋታ ብቻ ነው ዩናይትድን በዚህ pre-season ማየት የቻልኩት እና እዛ ላይ የተወሰነ ለውጥ ነገር ለማየት እንሞክር ነበር ማለት ነው። ሌላ በተጨማሪ ደግሞ በአንዳንድ አጋጣሚዎች penalty ስር የበለጠ ተጠጋግቶ በጣም narrow ሆኖ ኳስን ለመቀባበል ሲሞክሩ ተመልክተናል ማለት ነው። በአንድ አጋጣሚ በአንድ box ውስጥ ስድስት የሚሆኑ ተጫዋቾች የዩናይትድ ተጫዋቾች በቅርብ ርቀት ኳሱን ለመቀባበል ሲሞክሩ ነበር። በተመሳሳይ የሲቲ ተጫዋቾችን በጥልቀት ወደኋላ ገብተው ለመከላከል ሲሞክሩ ነበር። ይሄ በጣም overload አንድ ቦታ ላይ ማድረግ አያክስ ላይም ይስተዋል ነበር። እንደዚህ አይነት በጠባብ space ለመጫወት የሚደረግ ለዚያ ጨዋታ የሚመቹ ፊት ላይም አሉ። ቅድም የጠቀስኩት እንደ ዚርክዚ አይነት ተጫዋቾች፣ አማድ ዲያሎም እንደዚህ technically ጥሩ የሆነ በጠባብ space ጥሩ መጫወት የሚችል ልጅ ነው። አንቶኒም ምናልባት እድሎችን ማግኘት የሚችል ከሆነ የመሻሻል እድል ካለው በእንደዚህ አይነት የበለጠ ኳስ በያዘ ቡድን ውስጥ more ተጠጋግቶ መጫወት አንደኛው የአንቶኒ እንግዲህ ብራዚል ብሔራዊ ቡድን ላይም የተሻለ ነገር ባሳየባቸው አጋጣሚዎች ጥሩ የነበረው ምንድነው more ተጠጋግቶ አንድ ሁለት ተጫውቶ ለማለፍ የሚሞክር አይነት ተጫዋች ነው። Of course አያክስ እያለ width ኡን ይዞ ሲጫወትም ተመልክተነዋል። አንድ ለአንድም ለማለፍ ሲሞክር ተመልክተነዋል። ነገር ግን ያው የኤርዲቪዜ የሆላንድ ኤርዲቪዜ እና የእንግሊዝ ያለው ፍጥነት ተመሳሳይ አይደለም። ለአንድ ለአንድ ፍልሚያ እንግዲህ እንግሊዝ ፕሪሚየር ሊግ ላይ አስቸጋሪ ቢሆንበት እንኳን አንደኛው option የሚሆነው ምንድነው ተጠጋግቶ አንድ ሁለት የመጫወት እድል ነው። ይሄኛውን አይነት approximation ደግሞ መፍጠር ከተቻለ በዚህ season ምናልባት የተወሰነ ለውጥ አንቶኒ ላይም ልናይ እንችላለን ማለት ነው፣ እድሎችን የሚያገኝ ከሆነ። ስለዚህ ይሄን አይነት መጠጋጋት በኮሚኒቲ ጨዋታ ላይም ተመልክተናል ማለት ነው። ፍንጮች አሉ፣ ምን ያህል effectively ይተገበራሉ የሚለውን እንግዲህ በቀጣይ ጨዋታዎች ከዛሬ ጀምሮ የምንመለከት ይሆናል። እንግዲህ ዛሬውን ጨዋታ ደግሞ ተመልክተን ሀሳቦችን የምናነሳ ይሆናል። አመሰግናለሁ። መልካም ጨዋታ፣ መልካም ጊዜ።